ፍቄ አይመጣም እንዴ? አረፈደ እኮ። ወይ እኛን ጀምሮ አይደል? በቃ ጀምረን እንጠብቀው። እሺ። ሰላም፣ እንዴት ናችሁ? ፍቄ አልመጣም፣ በሰዓቱ እየተገኘ አይደለም ሰሞኑን። ስለሱ ማውራት
ኖር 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 ብለናል፣ ኖር ብለናል።
በእግዜር በእግዜር አርፍደሃል። አሁን ቁጭ ብትል ይሻላል ዝም ብለህ።
በጣም ይቅርታ፣ በጣም ይቅርታ።
በቃ አሁን ይጀመር።
ቆይ ቆይ ቆይ፣ ከመጀመራችን በፊት ግን እኔ ኖር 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 ስል አንቺ በእግዜር በእግዜር አልሽ። ምን ለማለት ተፈልጎ ይመስልሻል?
ያው እንኳን ደህና መጣ ነው። ሌላ
ሁለታችንም ተሳስተናል። ገልብጠን ነው ያልነው።
አይደለም?
ልክ አይደለሽ።
አንተ ታውቀዋለህ?
እኔ አውቀዋለሁ።
ቆይ እሺ፣ እንደዛ ከሆነ ብዙ ጊዜ የምጠቀመው ግን ማላውቀው ትርጉሙን ማላውቀው ቃል አለ። አርሂቡ ማለት ምንድን ነው?
አርኪቡ አርኪቡ አርኪቡ።
አታውቀውም?
አላውቀውም፣ አላውቀውም።
እኛ ብቻ ነን ግን ወይስ ሁሉም ሰው ነው የማያውቀው?
እውነትሽን እኮ ነው። ዛሬ ታዲያ ስለዚህ ለምን አናወራም?
አይደለ? ይሻላል። ስለዚህ
ሰላም፣ እንዴት ናችሁ? የልዩ አንድ አይነት ዘመዶቻችን፣ እኛ ኢትዮጵያውያን ልዩ ግን አንድ አይነት ህዝቦች ነን።
ልክ ነው። ዛሬ ብዙ ጊዜ የምንጠቀማቸው ትርጉማቸው ብዙ ጊዜ ላይገባን የሚችሉ ቃላቶች አሉ እና ስለ እነሱ ዞር ዞር እያለን እኛውን የማናውቃቸው እኛውን አላወቅናቸውም እና እናንተስ የምታውቁት ከሆነ እስቲ check እናደርጋለን ዞር ዞር እያለን ማለት ነው።
ደስ ይለኛል። አብራችሁን ሁኑ።
አንድ ሰው አዲስ ቤት ሲገባ ወይም ደግሞ ገብቶ የማያውቅበት ቤት ሲገባ ቤት ለምቦሳ ይላል እና እስቲ ምን ለማለት ፈልጎ ነው?
እምቦሳ ራሱ።
እምቦሳ ምንድን ነው መጀመሪያ?
አንበሳ ነው አይደል? አንበሳ አይደል?
ከቃሉ እንትን ስል እምቦሳ አንበሳ።
እምቦሳ ማለት የእንትን ልጅ አይደለ?
የበግ ልጅ።
ኧረ በስመ አብ።
አይደለ?
የበግ ልጅ።
እንኳን ለአዲሱ ቤታ አበቃ ለማለት ይሆናል።
እንኳን አዲስ ቤት ገዛችሁ
እንደማለት ነው። እና ቤት ለምቦሳ ማለት እንግዲህ ቤት ለአንበሳ ለጀግና የሆነ አክብሮት ነገር ነው።
ለበግ ልጅ ሜዳ ነው። የምን ቤት እንዴ? ሜዳ ነው። ለሱ ሜዳ ነው። ሌላ ሞክሪ። አይ ባይሆን ሌላ ሞክሪ። ቤት ለምቦሳ።
ያው አዲስ ቤት ስለሆነ ቤት ለምቦሳ ማለት ያው እንኳን ደስ አላችሁ ምናምን ነው እኔ የሚመስለኝ።
አይደለም።
ለምቦሳ ማለት ያው በቃ እንኳን ደስ አላችሁ ለማለት።
ቤት ለምቦሳ ማለት ሀብት አፍሩ፣ ጥሪት አፍሩ ማለት ነው።
እና
ምን አልኩ? ምን አልኩ?
አንቺ እንደውም ኧረ ዝም በይ በእናትሽ፣ ራሴ ነኝ ያሰብኩት እንዴ። የምር እኔ
አይደለም እያሉ እኮ ሲቃወሙኝ እያወቁ ነው።
ዝም በል ከብት ምናምን እኔ
ወይኔ።
አንድ ሴት ስትወልድ እንኳን ማርያም ማረችሽ ወይም ደግሞ ማርያም በሽልም ታውጣሽ ይባላል። ምን ለማለት ፈልገው ነው?
በሽልም ተሸልምሽ ነው።
የሆነ ወፍራ አምሮብሽ ውጪ።
ቆንጆ አድርጋ ታውጣሽ ለማለት።
ትጨምርልሽ ነው።
በቃ የሆነ ደንቦሽ ቦሽ ብለሽ ውጪ ነው።
ታድንሽ ይመስለኛል። Like ቶሎ ይሻልሽ ነገር ይመስለኛል።
ከችግር ታውጣሽ ምናምን።
እሱ በሽልም የሚለው እኮ እንትን ነው አይደለ? ተውላጠ ግስ አይደለ? ተውላጠ ግስ እስከዛ ድረስ አውቃለሁ። እስከዛ ድረስ ረድቻችኋለሁ።
እንትን ነው በቃ በሽልም ማለት ያው በሰላም ሲወልዷ እንደዛ።
ቀጥይ አንቺ።
በሽልማት።
ማርያም በሽልም ታውጣሽ ማለት ደግሞ ማርያም ትከልልሽ፣ ትጠብቅሽ፣ ከአራስ ቤት በሰላም ታውጣሽ ማለት ነው።
ሽልም ማለት
በሽልም ከልላ ማለት ነው።
ግን ያው ደርሰን
ይሄንን አላወቅኩትም።
ግን አዲስ እውቀት ነው የሰጠህን።
አላቅም በይ እስኪ አላቅም።
በየሳምንቱ እየመጣችሁ
በጣም ደስ ይላል።
Dictionary ነኝ፣ ሜሪት 44,000 ነኝ እያለች ነው እንጂ አላቅም ማለት።
ይሄ ደግሞ ሰዎች ወደ ቤት ሲገቡ ቤት ውስጥ ያለው ሰው ኖር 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 ይላል። ያም የሚመጣው ሰው ደግሞ በእግዜር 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 ይላል። ምን ለማለት ተፈልጎ ነው?
አክብሮት።
እግዚአብሔር እኔ ባህላችን ስለሚመስለኝ ነው እንጂ ትርጉሙን አላውቅም።
ምን ማለት ነው ግን?
እንኳን ደህና መጣችሁ ነዋ።
እንኳን ደህና መጣችሁ ለማለት።
ይሄ የማክበር ይመስለኛል። ትልቅ ሰው ሲመጣ እንደ ማክበር የተቀመጡት ይነሳሉ። እንግዳው ደግሞ ኖር ተቀመጡ እንደማለት ነው።
በጊዜ አላውቅም።
ኖር ኖር በእግዜር በእግዜር የሚባለው ኖርን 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 በእግዚአብሔር ኃይል ኖርን በእግዜር ኖርን ማለት ነው።
የሚገርም ነው።
እንዴ ግን ያው ከእግዜር ኖር በጣም ያሳፍራል።
ኖርን።
አይ አይ አይ፣ አንዳንዴ አጋጥሟቸው አያውቅም? ልትናገሩት ብላችሁ ግን ነው አይደለም የሚል ጥርጣሬ ሊሆናል። ጥርጣሬ ላይ ነበርኩኝ። አሁን።
አርሂቡ ማለትስ ምን ማለት ነው?
የሆነ ሀገር ነው መሰለኝ እንደዚህ አርሂቡ ሲሉ እንደ ሰላምታ እንኳን ደህና መጣ አይነት ነገር።
አላውቀውም፣ እውነት አላውቀውም።
Oh my God፣ አንጠጣ ምናምን ነገር መሰለኝ።
እንደዛ ነው።
ይመስለኛል ትርጉሙ አርሂቡ።
እንብላ እንጠጣ።
አዎ፣ እንብላ እንጠጣ።
አርሂቡ ማለት ኑ ግቡ፣ እንብላ፣ እንጠጣ፣ ቤተሰባችንን እናጠንክር ማለት ነው።
Wow፣ በጣም የሚገርም ነው።
ከአራት ኪሎ ወደ ቤተ መንግስት ወደ ታች በውጭ ጉዳይ አድርጎ ሲወረድ አንድ ከፍ ብላ ዝቅ የምታረግ ቦታ አለች። እሷ ቦታ ማን የሰራት? ስሟስ ማን ነው?
ስም አላት እንዴ? ግን ምክንያት አለው? ግን ምክንያት አለው አይመስለኝም። መንገዱ ለምን እንደዚህ እንዲያደርግ እንደተሰራ ምክንያት አለው አይመስለኝም። መቼስ የኛን ልብ ለማድረግ አይመስለኝም። ታስቦ የህዝቡን ልብ።
ላክ ሆን ብለው እንግዲህ ያው ብድግ ብለው ስግድ ብለውልኝ ይለፉ።
ደርግ።
ጂንሱ ከሆነ
ደርግ ነው ሊሆን የሚችለው። ጂንሱ ከሆነ ለመዝናኛቸው
ኃይለ ሥላሴ።
በለው።
ደስ ይላል። እንደዚህ ከፍ ዝቅ ስንል።
ገምቺ፣ እንደ ማንኛውም history አስተማሪ ገምቺ።
ያው አይደል እንዴ?
ኃይለ
ቤተ መንግስት ጎን።
ብዙ ጊዜ ኃይለስላሴ እዛ ላይ ይኖሩ ነበረ እና ብዙ ሰዎች ሲያልፉ እጅ እየነሱ ነው የሚያልፉት። እግረኞቹ እጅ እየነሱ እጅ እየነሱ ነው የሚያልፉት። እሳቸው ደግሞ ብዙ ጊዜ በሚያዩበት ሰዓት መኪና እጅ አልነሳቸውም ማለት ነው። ከዛ በኋላ
Okay።
መኪናው ከፍ ብሎ ዝቅ ሲል እጅ እየነሳ ከፍ
አዎ፣ የምር እኮ ነው እጅ የሚነሳው እንደዚህ እንደዚህ ሲል።
አንቺ
የሆነ ልብሽ ራሱ ምናምን ዘጭ ይላል።
ፕሮግራማችን እንግዲህ ያያችሁትን ይመስላል። እኔ በጣም ነው የወደድኩት።
አዎ፣ በጣም አሪፍ ነበረ። ግን ብዙዎቻችን ትርጉሙን አላወቅነውም። የሀገራችን ቃላቶች እንደዚህ ስንጠቀማቸው ለሌላ ጊዜ በማስተዋል ምንድን ነው እያለን ያለ ነው የሚለውን ነገር ብናውቅ ጥሩ ነው አይመስልም?
በጣም በጣም ለእኛ ነው ጠቀሜታው።
በቃ።
ብዙ ኢትዮጵያውያን ቃላቶቻችን እናውቃቸዋለን፣ እንናገራቸዋለን። የተሻሉም ቃላቶች ናቸው። ትርጉማቸው ደስ ይላል።
እና እንወቃቸው።
በለሆሳስ አንናገራቸው።
ቆይ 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 ቆይ፣ ግን subscribe፣ like፣ share እያደረጋችሁ ነው?
እያደረጉ ነው። ግን አሁን subscribe፣ like፣ share ማድረጋችሁን እንዳትረሱ። ሰላም ነው።